እሷ የሙዝ ችግር ነው ያለባት?
No አይደለም።
ተዋርደናል ተዋርደናል። ኧረ እንደው ኧረ እንደው ኧረ እንደው ኧረ እንደው ኧረ እንደው እኛ እኮ ሩታ ታመመች ብለን ስናነባ እንቅልፍ ነስተን ሰሞኑን እነሱ እንዴት እንደዚህ ይጫወቱብናል? እንዴት ይጫወቱብናል? ቤተሰብ የአብርሽና የሩታ ትዳር ተበጠበጠ ብለን እኛ እንደዚህ ተጨንቀን ነው። No, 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 no። አይ ልቤ ተቃጠለ። ወይኔ ተቃጠልኩ እኮ ተቃጠልኩ እኮ። ደግሞ ማልቀሴ፣ እንቅልፍ ደግሞ አለመተኛቴ። ቆይ ቆይ፣ ወደ ራሴ ልመለስ፣ ወደ ራሴ ልመለስ። ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የእጹብ ድንቅ ሚዲያ ተከታታዮች በሙሉ እንዴት ናችሁ? ደህና ናችሁ ወይ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። ለዚህ ቻናል አዲስ የሆናችሁ subscribe እስኪ አድርጉኝ የኔ ምርጦች ማለት ነው። የምወዳችሁ ደግሞ በጣም ነው የማመሰግነው። Subscribe አድርጉኝ ስላችሁ subscribe ታደርጉኛላችሁ። የእውነት ቃላት የለኝም። እና ዛሬ በዳኒ ቻናል ላይ የተለቀቀውን ቪዲዮ በደንብ አድርጋችሁ እዩት ቤተሰብ። ሌባን ሰው ውሸታምን ሰው ማዋረድ አለብን። የፈለገ ነገር እኛ እነሱን እያመንን ታመምን ሲሉ እየተጨነቅን እያለቀስን እየተጠበብን፣ እነሱ ግን ለምንድን ነው በእኛ ላይ የሚጫወቱብን? ቁም ነገር ማለት ነው። በማዳም ቅመሞች ላይ የሚጫወቱት እነሱ ማን ስለሆኑ ነው? ባከበርናቸው፣ ቪዲዮዋቸውን ባየንላቸው እንዴ እንዴት በእኛ ላይ ይጫወቱብናል? ቁም ነገር ማለት ነው የእውነት በተለይ የማዳም ቅመሞችን ሩታ ታመመች፣ ሩታ ሆስፒታል ገባች ሲባል እሪ እሪ እያሉ አይናቸው ሊፈነዳ የደረሰ ሁሉ ልጆች አሉ። አሁን ሰሞኑን አይናቸው ሊፈነዳ ትንሽ የቀረው ይሄው ዛሬ እንግዲህ ከዳኒ ቤት የተለቀቀው ቪዲዮ ላይ ሩታ ነበረች። ቤተሰብ ሩታ ነበረች። ከካሜራ አመልጣለሁ ብላ ስትሽለጠለጥ ማለት ነው። ካሜራው ግን ካሜራ እኮ አዋራጅ ነው፣ አዋራጅ ነው። ቋ አድርጎ አስቀምጧታል። እንግዲህ እዩት ገብታችሁ ማለት ነው። ደግሞ እንዳለ ትናንትና የሰሩት ቪዲዮ ነው። ብቻ አንዳንድ ልብሳቸውን ቀያይረው ምን ብለው ምን ብለው ሁሉም አንድ ላይ ናቸው እኮ ያሉት። ጸብ የለ ምን የለ። ደግሞ አብርሽ ህጋዊ ሚስቴን ልቀቅልኝ ስሯ አትምጣ አላለም። አስቡት እንግዲህ ሚስትማ ሚስት ናት፣ ይሄን እናውቃለን። ግን በዚህ ልክ ባታጃጅሉን፣ እውነት ባታጃጅሉን። በቃ የሆነ ድራማም ሲባል እኮ እንዴት ነው ማለት የእናንተ አሁን ድራማ አይደለም እውነት ነው እያላችሁ ነው ያላችሁት። እንግዲህ ግን ድራማ ነው ብላችሁ ወይ ህዝቡን መናገር፣ prank ም ከሆነ ደግሞ ባጭሩ prank ነው እያላችሁ ቀጥሉበት። ለእኛ ክብር ይኑራችሁ፣ የእውነት ክብር ይኑራችሁ። በእርግጥ እኛ ነን እንደዚህ እንድትበላሹ ያደረግናችሁ፣ ሌላ ማንም አይደለም። ንቁ የማዳም ቅመሞች፣ እውነት ንቁ። እንደ ማንኛውም ሰው ተከታተሉ እንጂ ለእነሱ መጨነቅ፣ ለእነሱ ቀጥታ ካርድ እየሞላችሁ መደወል። አሁን ትናንትና ራሱ ጽጌ በጣም ብዙ ልጆች እየደወሉልኝ ነው፣ በቃ እኔ መመለስ አቃተኝ ብላለች። እንግዲህ አስቡት። حرام عليكم ليش تسوون تليفون يا بنات። አረበኛው እንግዲህ መጣ መጣ፣ አረበኛው እንግዲህ መጣ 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 መጣ። እውነት ይሄን የምላችሁ እህቶችኝ ማለት ነው፣ አትጃጃሉ። እነሱ እየተጃጃሉ እኛም መጃጃል የለብንም፣ መንቃት አለብን። የምን ማልቀስ የምን መነፋረቅ? ይኸው ዛሬ ሁሉም ተሰብስበው ዳኒም ማርክም አብርሽም ጽጌም ሩታም ሜሪ አቤላ ራሱ አለ አብሯቸው። እንደውም አቤላ እና ሩታ አንድ ላይ ነው ያለፉት ማለት ነው። የእውነት ነው የምላችሁ 8 ደቂቃ ከ40 ሰከንድ ግቡና የዳኒን ቪዲዮ እዩት። 8 ደቂቃ ከ40 ሰከንድ ከመጀመሪያው ጀምራችሁ አሳልፉትና ማለት ነው። ሩታ ነጯን ቀሚስ ለብሳ ማለት ነው። ሩታ አይደለችም እንዳትሉ፣ ራሷ ሩታ ናት። ህዝቡን ምን ያክል እንደሚጫወቱበት ግን አስባችሁታል? እኔ እኮ መስራቱን ይስሩ፣ ይህ ስራ ነው ስራ ነው። እኔ ለምን ትሰራላችሁ ብዬ በፍጹም እንትን አላቸውም። ግን እንደዚህ የእነሱ የማዳም ቅመሞች እንደዚህ እየተጨነቁላቸው እያለቀሱላቸው ግን ከምንም ከጥፍራቸው ቆሻሻ አለመቁጠራቸው ነው የሚያሳዝነኝ። አለመቁጠራቸው ከጥፍራቸው ቆሻሻ። ትናንትና አውቃ ሩታ እጇ ላይ ፕልኮዝ የተሰካ እንትን እጇን ብቻ ቪዲዮ ሳታሳይ post አድርጋ ስታንጫጫቸው አደረች ዋለች ማለት ነው። አስቡት እንግዲህ ምን ያክል ጅል እንደሆንን። እኔ ጅል አይደለሁም፣ በነገራችን እኔ ጅል አይደለሁም። እኔ በእነሱ እየሰራሁ ሳንቲም እያገኘሁ ነው፣ እውነት ለመናገር ማለት ነው። አልጨነቅም።
አሁን ትናንትም ሩታ እጇ ተቆረጠ ተባለ፣ ሆስፒታል ገባች ተባለ፣ ባለፈውም ሆስፒታል ገባች። ውሸት እንደሆነ ስለማቅ እኔ ምንም አልጨነቅም። እውነት እውነቴን ነው የምላችሁ እግዚአብሔርን። ግን አላችሁ በጣም ብዙ ልጆች እውነት እየመሰላችሁ የምትጨናነቁ፣ የምታለቅሱ፣ ካርድ እየሞላችሁ የምትደውሉ፣ ውይ እናንተስ እንደ የዋህነት እንደው አይጣል ነው። ኧረ እንደ እናንተስ የዋህነት እንደው በቃ ተው ስትባሉ አተው ስድብ በቃ ትመጡና ታጥረገርጉኛላችሁ ምናምን። የራሳችሁ ጉዳይ ነው፣ የራሳችሁ ጉዳይ ነው። እኔ አልቅሱ ምን አገባኝ ለነገሩ፣ እኔ ምን አገባኝ፣ እኔ ምን አገባኝ፣ ባልም አላገባሁ ብቻዬን እየተኛሁ ብሏል ዘፋኙ። ይሄ እኔ ዘፈን ነው በነገራችን ላይ። ወይኔ እናቴ። ወይኔ ዘንድሮ በስንቱ እንሳቅ፣ በስንቱ እንቃጠል። ሚስቴን ተውልኝ ዘራፍ። አብርሽ ዳኒ ደግሞ ለምጃት እንዴት ነው የምለቃት?